ተከታታዮች እንደምን ከረማችሁ? ዛሬ ከእናንተ ጋር አጭር ቆይታ ለማድረግ ብቅ ብያለሁ። በጣም ደስ የሚል ነገርም ይዤላችሁ ነው የመጣሁት። እንግዲህ እንደምታውቁት የዝግጅታችን ዋና ዓላማ ጤንነታችን ለመጠበቅ፣ በሽታና በሽታ የሚያስከትለውን ጉዳት ለመከላከል፣ ስንታመም ደግሞ ፈጥነን ከበሽታው እንድንድን የሚረዱንን ጠቃሚ የሆኑ የጤና መረጃዎች ወደ እናንተ ማድረስ ነው ዋናው ዓላማችን። ይህንን የመሰሉ ጠቃሚና ጤና ነክ መረጃዎችን በበለጠ ወደ እናንተ ለማድረስ እንድንችል ከመደበኛው የጤናን በዘዴ ዝግጅታችን በተጨማሪ ከዛ ጋር የተያያዘ አዲስ ፕሮግራም ለእናንተ ለማቅረብ ወስነናል። ከመደበኛው ዝግጅታችን በተጨማሪ ጤናን በዘዴ በሚለው ፕሮግራማችን ስር ማስተዋል የሚል አጭር ፕሮግራም ይኖረናል። ዛሬ ማስተዋል የተሰኘውን ፕሮግራማችንን የምናቀርብበት የመጀመሪያ ቀን ሲሆን ለመክፈቻ እንዲሆን የመረጥነው የመወያያ ርዕስ ቅመማ ቅመምና እጽዋትን በሚመለከት ይሆናል። እንግዲህ ቅመማ ቅመምና እጽዋት በመላው ዓለም ምግብን ለማጣፈጥ እንዲሁም ደግሞ በባህላዊ መንገድ የተለያዩ ህመሞችን ለማስታገስ፣ ለማዳን በመላው ዓለም በጥቅም ላይ ይውላል። እንግዲህ በዛሬው ዕለት ስለ ቅመማ ቅመምና እጽዋት ስንወያይ ቅመማ ቅመምና እጽዋት የተለያዩ በመሆናቸው በማስተዋል ዝግጅታችን የምናቀርበው ቅመማ ቅመምና እጽዋትን የተመለከተ ዝግጅት ለበርካታ ሳምንታት የሚቆይ ተከታታይ ፕሮግራም ይሆናል ማለት ነው። እንግዲህ በዚህ ፕሮግራማችን ጠቃሚ የሆነ መረጃን መሰረት ያደረገ ውይይት እናደርጋለን። በዛሬው በማስተዋል ዝግጅታችን በምናደርገው አጭር ቆይታ የምንወያየው የነጭ ሽንኩርትን አስደናቂ የጤና ጥቅሞች በተመለከተ ሲሆን የምንመለከታቸው ነጥቦች የሚከተሉት ናቸው። ነጭ ሽንኩርት ለጤንነታችን የሚሰጠው ጥቅም ምንድን ነው? መውሰድ የሚገባን መጠን ምን ያህል ነው? ነጭ ሽንኩርት በምን መልክ ይገኛል? በምን ይዘትስ መወሰድ አለበት? ነጭ ሽንኩርትን መውሰድ የሌለባቸው ህመምተኞች እነማን ናቸው? ማድረግ ያለብንስ ጥንቃቄ ነጭ ሽንኩርት ስንወስድ ምንድን ነው የሚለውን እንመለከታለን። እንግዲህ ተመልካቾቻችን ከዚህ ፕሮግራም ከማስተዋል ፕሮግራም የምታገኙት መረጃ ጠቃሚ እንዲሆንላችሁ ምኞታችን ነው። እንግዲህ ፕሮግራማችንን በጥሞና እንድትከታተሉ በትህትና እንጠይቃለን። መጀመሪያ ነጭ ሽንኩርት ምንድን ነው የሚለውን እንመልከት። እንግዲህ ህፃናት ካልሆኑ በስተቀር ነጭ ሽንኩርትን የማያውቅ ይኖራል ብዬ አልገምትም። ነጭ ሽንኩርት ከእጽዋትና ከቅመም የሚመደብ በግምት ለ2000 ዓመታት ምግብን ለማጣፈጥና ብዙ የጤና ጥቅሞች እንዳሉት በርካታ መረጃዎች ያሳያሉ። በመጀመሪያ ነጭ ሽንኩርት ለጤንነታችን የሚሰጠው ጥቅም ምንድን ነው የሚለው እንመልከት። ነጭ ሽንኩርት ለጤንነታችን የሚሰጠው ዋና ዋና ጥቅም አንደኛ ከፍ ያለ የደም ግፊትን በማስተካከል ጤንነታችንን ያሻሽላል። ሁለተኛ መጥፎውን ኮሌስትሮል በደም ያለውን ማለት ነው በመቀነስ ጥሩን ኮሌስትሮል ደግሞ ከፍ እንዲል ያደርጋል። ሶስተኛ የደም መጓጎልን በመከላከል በዚህ ምክንያት የሚከሰት ስር የሰደዱ በሽታዎችን ይከላከላል። እንደ ስትሮክ፣ እንደ heart attack የመሳሰሉትን ማለት ነው። አራተኛ የሰውነታችን ካንሰር የመከላከል ችሎታን ከፍ ያደርጋል። አምስተኛ የስኳር ህመም ያላቸው ሰዎች የደማቸው የስኳር መጠን ከፍ እንዳይል ይረዳል። ለስኳር ህመምተኞች ኢንሱሊን የተባለውን መድኃኒት የሚወስዱ ከሆነ ይህንን ጠንካራ እንዲሆን ያደርጋል። በሰውነታቸው ውስጥ የሚሰራውን ኢንሱሊን እንዲጠናከርና ስራውን በጤናማ መንገድ እንዲያካሂድ ያደርጋል ማለት ነው። ሌላው የመጨረሻው የመርሳት ችግርን ያሻሽላል። ምን ያህል መውሰድ ይገባናል የሚለውን ከማየት በፊት ነጭ ሽንኩርት በምን መልክ ይገኛል የሚለውን እንመልከት። እንግዲህ ነጭ ሽንኩርት በተፈጥሮ የነጭ ሽንኩርት ፍሬ አለ፣ በተፈጥሮ በግብርና የሚገኘው ማለት ነው። ሁለተኛ ይህንን በግብርና የሚገኘውን ዱቄት ወይም በተፈጨ መልክ ያደርጉታል። ሁለተኛው እሱ ነው። ሌላው በእንክብል መልክ፣ በኪኒን መልክ ከ300 እስከ 1000 ሚሊግራም የሚደርስ በእንክብል መልክ ነጭ ሽንኩርት ይሰራል ማለት ነው። ሌላው በዘይት መልክ ነጭ ሽንኩርት ይዘጋጃል። ነጭ ሽንኩርት ተከትፎ የምንመርጠው የዘይት አይነት ውስጥ አቆይተን ያንን በሰላጣ በተለያየ ምግብ መመገብ ከዘይት ነጭ ሽንኩርት ማግኘት የሚባለው ይሄ ነው ማለት ነው። ጤንነታችንን ለማሻሻል የምንወስደው የነጭ ሽንኩርት መጠን ምን ያህል ነው የሚለውን እንመልከት። እንግዲህ የተፈጥሮ በግብርና የሚገኝ ነጭ ሽንኩርት ከሆነ ከአንድ ራስ ብዙ ፍሬዎች ይኖሩታል። ከዛ በቀን 2 ፍሬ ነው መውሰድ ያለብን። በተፈጨ መልክ የምንወስድ ከሆነ ደግሞ ግማሽ የሻይ ማንኪያ ብቻ ነው በቀን መውሰድ ያለብን። በእንክብል መልክ የሚዘጋጀው ይህም ከ300 እስከ 1000 ሚሊግራም ብያቸዋለሁ። ያንን መውሰድ ከወሰንን አንድ ብቻ ነው መውሰድ የምንችለው። በዘይት መልክ ሲዘጋጅ ምን ያህል መጠን እንዳለው በዘይት ውስጥ ያለውን ማወቅ በጣም አስቸጋሪ ስለሆነ ይህንን ሰላጣ ለመብላት እንዲሁ ለጣዕም ብለን ካላደረግነው በስተቀር ዘይት ውስጥ ያለው የነጭ ሽንኩርት መጠን ያንን ማወቅ በጣም አስቸጋሪ ስለሚሆን ይህንን እንደ ጤንነታችን ለማሻሻል በቂ ነው ብሎ መውሰድ ከዚህ ግምት መውሰድ ስለማይቻል በዘይት ውስጥ ያለውን ማወቅ አይቻልም ማለት ነው። እንግዲህ እዚህ ጋር መውሰድ ያለብን መጠን በምን መልክ ነው መውሰድ ያለብን የሚለውን ስንመለከት ጥንቃቄ ማድረግ አለብን። ምክንያቱም ገዝተን የምንጠቀማቸው ነገሮች በሙሉ እውነተኛና እውነተኛ ያልሆኑ ስላሉ ማለት ነው። ይህ ገዝታችሁ ለመውሰድ ከወሰናችሁ በተፈጥሮ በግብርና የሚገኘውን ሳይሆን ገዝታችሁ በዱቄት መልክ የምትወስዱ ከሆነ፣ በተፈጨ መልክ ነጭ ሽንኩርትን እንዲሁም በእንክብል መልክ የምትወስዱ ከሆነ ያንን ማረጋገጥ ተገቢ ይሆናል ማለት ነው። መውሰድ ያለብን በምን መልክ ነው የሚለውን እንመልከት። ነጭ ሽንኩርት መወሰድ ያለበት ጥሬው ነው። ምክንያቱም ነጭ ሽንኩርት በሚቀቀልበት ጊዜ ወይም ደግሞ ወጥ ውስጥ ጨምረን የምንሰራው ነጭ ሽንኩርት የተለያየ የጤና ውጤትን የሚያስገኘው በነጭ ሽንኩርት ውስጥ ያለው ክፍል ሲቀቀል ያ ይቀንሳል ወይ ይጠፋል። ስለዚህ ጤንነታችንን ለማሻሻል ከፈለግን ነጭ ሽንኩርትን በጥሬው ነው መውሰድ ያለብን ማለት ነው። በጥሬው እንዴት ነው የምንወስደው? በጥሬው የምንወስደው እንዴት ነው? ለምሳሌ ሰላጣ ላይ ፈጭተን ሁለቱን በተፈጥሮ በግብርና የሚገኘውን ሁለት ፍሬ መውሰድ የምንወስድ ከሆነ ሰላጣ ላይ መነስነስ እንችላለን። ያንን ሁለቱን ጨፍልቀን በማር መውሰድ እንችላለን። እንደገና የተለያየ ለምሳሌ እርጎ ውስጥ ፈጭተን ጨምረን መውሰድ እንችላለን። ሌላው በዱቄት መልክ ግማሽ የሻይ ማንኪያ ብያቸዋለሁ። ያንንም በማር መውሰድ እንችላለን። ያንንም ሰላጣ ላይ መነስነስ እንችላለን። ግማሽ የሻይ ማንኪያ የነጭ ሽንኩርት በዚህ መልክ መውሰድ እንችላለን ማለት ነው። እንክብል መልክ የምንወስድ ከሆነ እንግዲህ እንክብሉ ራሱ ተዘጋጅቶ የሚመጣ ስለሆነ አንድ መውሰድ በቂ ነው ማለት ነው። ስለዚህ ነጭ ሽንኩርትን በተለያየ መልክ ልንወስድ እንችላለን ማለት ነው። ነጭ ሽንኩርትን መውሰድ የማይኖርባቸው ህመምተኞች እነማን ናቸው የሚለውን እንመልከት። ቀደም ብዬ እንደነገርኳችሁ አንዱ የነጭ ሽንኩርት የጤና ጥቅም ደምን እንዳይጓጉል ማድረግ ነው። እንዳይጓጉል ያደርግና ደም በመጓጎል ሄዶ የደም ስሮችን ዘግቶ የደም ቧንቧን ዘግቶ የተለያዩ የጤና ችግሮችን ለምሳሌ heart attack፣ stroke የመሳሰሉትን እንዳይኖረን ይረዳናል። ይህ ደግሞ በግልባጩ የደም ማቅጠን መድኃኒት፣ ደም የሚያቀጥን መድኃኒት የሚወስዱ ብዙ ታማሚዎች አሉ። የልብ ህመም ያላቸው፣ የኩላሊት ኦፕራሲዮን ያደረጉ፣ የልብ ኦፕራሲዮን ያደረጉ እንዲሁም ደግሞ በተፈጥሮ የደም መርጋት ዝንባሌ ያላቸው ሰዎች የደም ማቅጠኛ መድኃኒት ይሰጣቸዋል። እነዛ ሰዎች ከመድኃኒቱ በተጨማሪ ደም እንዲያቀጥን ከሚሰጣቸው መድኃኒት በተጨማሪ ነጭ ሽንኩርት ሲወስዱ ነጭ ሽንኩርትም ደም የማቅጠን ችሎታ ስላለው በርከት ያለ የደም ማቅጠን ችሎታ ያላቸውን ነገሮች ወደ ሰውነታቸው እያስገቡ ነው ማለት ነው። ስለዚህ እነዚህ ሰዎች ጥንቃቄ ማድረግ ይኖርባቸዋል። መውሰድም የሚችሉ ከሆነ፣ መውሰድ የሚፈልጉ ከሆነ የጤና ባለሙያን ማማከር በጣም የተገባ ይሆናል ማለት ነው። ሌላው ምንም አይነት የጤና ችግር ካለን ይህንን ለማድረግ ስንወስን የጤና ባለሙያን ማማከር በጣም ጠቃሚ ይሆናል። ሌላው ጥንቃቄ ማድረግ ያለብን ምንድን ነው? ነጭ ሽንኩርት የአፍ ጠረን ያመጣል። ይህ የአፍ ጠረን ደግሞ ለምሳሌ ስራ ስንሄድ፣ ትምህርት ቤት ስንሄድ፣ የተለያየ ሰዎች ጋር ስንገናኝ ጠረኑ የነጭ ሽንኩርቱ የማይፈለግ ሁኔታ ሊፈጥር ይችላል ማለት ነው። ስለዚህ የምናደርገው ጥንቃቄ ምንድን ነው? ለምሳሌ ነጭ ሽንኩርትን የምንወስደው ማታ ቢሆን ስንተኛ ጠረኑ ሊቀንስ ይችላል፣ ሊጠፋ ይችላል ማለት ነው ለሚቀጥለው ቀን። ስለዚህ ነጭ ሽንኩርትን ስንወስድ የምንወስድበትን ሰዓት ማስተካከል፣ ይህም ደግሞ ብዙ ጊዜ የሚደረገው ምንድን ነው? ከስራ ወይም የቀን የምንገናኘውን የምናገኘውን ሰው ስራችንን ከጨረስን በኋላ ማታ ወደ መኝታ ስንሄድ የነጭ ሽንኩርቱን መጠቀም ተገቢ ይሆናል ማለት ነው። የተወደዳችሁ የዝግጅታችን ተከታታዮች፣ ፕሮግራማችንን በዚህ እናጠቃልላለን። ዛሬ ያቀረብንላችሁ የመጀመሪያው የማስተዋል ዝግጅታችን ጠቃሚ እንዲሆንላችሁ ምኞታችን ነው። ለዝግጅታችን ያላችሁን አስተያየት አካፍሉን። ዛሬ ያቀረብንላችሁ ነጭ ሽንኩርትን የሚመለከት መረጃም ጠቃሚ ሆኖ እንድታገኙት ምኞታችን ነው። በሚቀጥለው የማስተዋል ዝግጅታችን የምናቀርበው ኮረሪማን በሚመለከት ይሆናል። እስከዛው ድረስ እንግዲህ ጤና ይስጥልኝ፣ ደህና ሁኑ።